ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። እሺ አድማጮቻችን፣ ተመልካቾቻችን እንደምን አላችሁ? በዛሬው የዋሜራ ዝግጅታችን ጀነራል አበባው ታደሰ፣ ፊልድ ማርሻል ብርሃኑ ጁላ እና ፋኖ በሚል ርዕስ ስር አንዳንድ ዝግጅቶችን ይዤላችሁ ቀርቤያለሁኝ። እንግዲህ በዋናነት የምናተኩረው የሁላችሁም እንደምታውቁት የአማራ ክልል ጦርነት አንድ ዓመት አልፎታል። በዚህ በአንድ ዓመት ውስጥ ምን እየሆነ እንዳለ ሁላችሁም መቼም ከተለያዩ ሚዲያዎች ከዚህም በመረጃ ቴሌቪዥንም በስፋት ያየነውና የተመለከትነው ጉዳይ ነው። ግን እስቲ ከአንድ ዓመት በፊት ወደ ነበረው እንመለስና ብርሃኑ ጁላ፣ ፊልድ ማርሻል ብርሃኑ ጁላ፣ ጀነራል አበባው እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩትን በማስታወስ፣ ጦርነቱን ደግሞ ከመደረጉ በፊት የነበረውን ነገር በማሰብ አሁን ምን ላይ እንዳለን በተወሰነ መልኩ አጠር ባለ መልኩ እንደገና ወደኋላ ተመልክተን ነገሮችን ለመቃኘት እንሞክራለን። እንግዲህ አድማጮቻችን ሁላችሁም እንደምታውቁት በተለይ ከ6 ዓመት በፊት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን የያዙት። እሳቸው ስልጣን በሚይዙበት ጊዜ ከፍተኛ የሆነ የህዝብ ድጋፍ ነበራቸው። ኢትዮጵያ ኢትዮጵያ፣ መደመር፣ ፍቅር በሚል ህዝብ መስማት የሚፈልገውን፣ ህዝብ እንዲኖር በኢትዮጵያ ውስጥ እንዲሆን የሚፈልገውን ነገር በስፋት ይናገሩ ስለነበረ የኢትዮጵያ ትንሣኤ መጣ። ኢትዮጵያም ደግሞ ወደ ተሻለ ደረጃ ልታድግ ነው፣ ወደ ፍቅር ነው፣ ከዘር መለያየት፣ ከዘር መከፋፈል፣ ከጥላቻ፣ ከጦርነት ተላቀን ወደ ሰላም፣ ወደ ፍቅር፣ ወደ እድገት፣ ወደ ተሻለ ደረጃ ልንደርስ ነው በሚል ብዙዎቻችን ከፍተኛ የሆነ ተስፋ ነበረን። እጅግ በጣም ከፍተኛ የሆነ ጉጉት ነበረን። ነገር ግን እንደተጠበቀው ሳይሆን ከተጠበቀው እንደውም በባሰ ሁኔታ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የነበረውንም ዘመን የአቶ ኃይለማርያም ደሳለኝ እንዲሁም የአቶ መለስን ዘመን እስከሚያስናፍቅ ድረስ ኢትዮጵያ በጣም ነገሮች እየተወሳሰቡ፣ እየተበላሹ፣ ከቁጥጥር ውጪ የሆኑ የመጡበት ሁኔታ ነው ያለው። እንግዲህ አድማጮቻችን፣ ተመልካቾቻችን፣ ምንድን ነው በተለይ ላለፉት 6 ዓመታት ኢትዮጵያ ውስጥ ያልሆነ ክፉ ነገር የለም፣ ያልተፈጠረ መጥፎ ነገር የለም። በታሪካችን አይተነው የማናውቀው በጣም የሚያስደነግጥ፣ በጣም ስንሰማው ጆሮን ጭው የሚያደርግ ሰቆቃዎችን፣ እልቂቶችን በሀገራችን እየሰማን ያለን እና በተለይም እንግዲህ የዛሬ ትኩረቴ አማራ ክልል ላይ ነው የሚሆነው። በትግራይ ክልል፣ በኦሮሚያ ክልል፣ በደቡብ ክልል፣ በሶማሌ፣ በተለያየ ክልል ስላለው ሁኔታ በሌላ ጊዜ በስፋት እንመለሳለን። ግን የዛሬው ትኩረታችን በአማራ ክልል ነው የሚሆነው እና የአማራ ወይም የአማራ ክፍለ ሀገር፣ ለምን አሁን የአማራ ክልል ማለት ቆሟል። የአማራ ክፍለ ሀገር ነው የሚባለው። ለምን ይሄ ክልል የሚለው ቃል ክፍፍልን የሚያሳይ ስለሆነ፣ አጥርን የሚያሳይ ስለሆነ ክፍለ ሀገር ይባል በሚል የአማራ ክፍለ ሀገር መባል ጀምሯል። እና ስለ አማራ ክፍለ ሀገር ነው በምናይበት ጊዜ እና በአማራ ክፍለ ሀገር ውስጥ ደግሞ የተለያዩ ጠቅላይ ግዛቶች አሉ። የወሎ ጠቅላይ ግዛት፣ የጎንደር ጠቅላይ ግዛት፣ የሸዋ ጠቅላይ ግዛት እና የጎጃም ጠቅላይ ግዛት ተብሎ ነው የሚጠራው። እንግዲህ ለምን አሁን በፋኖች ዘንድ ያለው vocabulary አሁን ተቀይሯል። በኢህአዴግና በብልጽግና ዘመን ይነገሩ የነበሩ አባባሎች፣ ከፋፋይ የሆኑ አባባሎችን በተቻለ መጠን ለማስወገድ እና የሚያቀራርቡ አባባሎችን በተቻለ መጠን ለማምጣት እየተሞከረ ስለሆነ እንግዲህ አድማጮቻችን ብዙዎቻችሁ እንደምታውቁት የአማራ ክልል በጣም ሰላምና መረጋጋት የነበረበት ክልል ነው። ከለውጥ ከመጣ ጀምሮ እንግዲህ አንደኛ ለውጥ ከመጣ ጀምሮ እስከ ጥቅምት 24 2013 ዓ.ም. ህወሓት በሰሜን ዕዝ ላይ ጦርነት እስክከፍት ድረስ ምናልባትም በቅማንት በሚባሉት ኮሚቴዎች ጽሕፈት ቤታቸውን መቀሌ አድርገው በምዕራብ ጎንደር ችግር ከሚፈጥሩ፣ በቅማንት ስም፣ በቅማንት ማህበረሰብ ስም ችግር እየፈጠሩ ከነበረው ችግር ውጪ፣ እንዲሁም ደግሞ በከሚሴ አካባቢ የኦሮሚያ ልዩ ብሔረሰብ ዞን ተብሎ በኦነግና በ TPLF በተሸነሸነችው የኦነግ የአሸባሪዎች መናኸሪያ በሆነችው በከሚሴና ጅሌ ጥሙጋ ምናምን በሚባሉ አካባቢዎች፣ አርጡማና ፋርሲ ምናምን በሚባሉ አካባቢዎች ከዛ አካባቢ የተነሱ አሸባሪዎች ኦነጎች በተለይም የብልጽግና መንግስት፣ የኦህዴድ መንግስት እያሰለጠነ እያደራጀ ስንቅና ትጥቅ እየሰጠ በይፋት በሰሜን ሸዋ ላይ የሚያሰማራቸው፣ በተለያየ ጊዜም ደግሞ የተለያዩ ማሳዎችን በማቃጠል የተለያዩ የሽብር ተግባራትን የሚፈጽሙ አሉ። እና በከሚሴ አካባቢ ካለው እና በቅማንት አካባቢ ካለው ችግር ውጪ በአብዛኛው የአማራ ክልል ሰላምና መረጋጋት ነበር። በአስተማማኝ ሁኔታ አድማጮቻችን፣ ተመልካቾቻችን፣ ሰላምና መረጋጋት የነበረበት ቦታ ነው። ከዛ ከጥቅምት 24 2013 ጀምሮ እስከ ህዳር 19 2013 የመጀመሪያው ዙር ጦርነት ነው የተደረገው። ከዚህ ጦርነት በኋላ ብዙዎቻችሁ የምታስታውሱት ጠቅላይ ሚኒስትሩ ህወሓቶችን ዱቄት ሆነዋል ብሎ የተናገረበት ማለት ንግግር ማለት ነው። እና በዛም ወቅት በዛ በ3 ሳምንት ወቅት ከጥቅምት 24 እስከ ህዳር 19 ባለው ጊዜ በወልቃይት፣ በራያና በጠለምት እነዚህ አካባቢዎች የአማራ ክፍለ ሀገር አካል ናቸው። ወደ ትግራይ ክልል በጉልበት የተጠቃለሉ የነበረ ቢሆንም ነገር ግን የአማራ ክልል ክፍለ ሀገር አካል ናቸው እና በእነዚህ ቦታዎች ጦርነቶች ተደርገዋል። ከነዚህ ቦታዎች ውጭ ግን በተቀረው የአማራ ክልል ፍጹም ሰላም፣ ፍጹም መረጋጋት ነው የነበረው። በሶስተኛነት ከህዳር 19 2013 ዓ.ም እስከ ሰኔ 21 2013 ዓ.ም በዋናነት ጦርነቱ የተደረገው በትግራይ ነው። በትግራይ ችግር ነበረ። ነገር ግን በተቀረው የአማራ ክፍለ ሀገር ወልቃይትን፣ ራያን፣ ጠለምትን ጨምሮ እነ ጎጃም፣ እነ ሸዋ፣ እነ ወሎ እነዚህ በተቀረው የአማራ ክፍለ ሀገር ፍጹም ሰላም ነበር። ለ8 ወር የሚሆን ፍጹም ሰላም ነው የነበረው። ፍጹም ሰላም ነው የነበረው። ከሰኔ 21 2013 ዓ.ም እስከ ታህሳስ 18 2014 ዓ.ም ደግሞ የህወሓት ያው ከመቀሌ መከላከያን ካስወጣች በኋላ የአማራ ልሂቃንን ከአማራ ልሂቃን ጋር ሂሳብ እናወራረዳለን ብላ አብይ አህመድንም ደግሞ ከ4 ኪሎ ቀጣለሁ በሚል በአማራ ክልል በከፈተችው ጦርነት ከጎጃም በስተቀረ፣ ወልቃይት ጠገዴ፣ ራያ፣ ጠለምትን ጨምሮ ከጎጃም በስተቀረ በሁሉም የአማራ ክፍለ ሀገር ከፍተኛ ጦርነቶች የተደረጉበት ሁኔታ ነው ያለው። ከፍተኛ ጦርነቶች እንግዲህ ምን ያህል ክልሉ በጦርነት እንደተሰቃየ እና እነዚህ ጦርነቶች እንግዲህ ህዝቡ የቀሰቀሰው ህዝቡ ያመጣው ጦርነት ሳይሆን ሌሎች በህዝቡ ላይ የከፈቱት ጦርነት ነው እና ምን ያህል ይህ ህዝብ እንደተሰቃየ ለማየት ነው። ከታህሳስ 18 2014 ዓ.ም ጀምሮ እስከ ነሐሴ 28 2014 ዓ.ም ደግሞ ምንድን ነው የሆነው? አድማጮቻችን፣ ተመልካቾቻችን፣ ያው ራያና ጠለምት በህወሓት ቁጥጥር ስር እንዲቀጥሉ ተደርጎ ነገር ግን በወልቃይትና በወልቃይት ጠገዴ፣ ካፍታ ሁመራና በተቀረው የአማራ ክፍለ ሀገር ሰላምና መረጋጋት ነበረ። ከዛ ከነሐሴ 28 2014 ዓ.ም ጀምሮ እስከ ጥቅምት 23 2015 ዓ.ም የደቡብ አፍሪካው ስምምነት እስኪፈረም ድረስ ያው በራያና ጠለምት ጦርነቶች ተደርገዋል። ራያና ጠለምትን መልሶ ከህወሓት ለመጠቅለል። ከዛ ውጪ በተቀረው የአማራ ክፍለ ሀገር በሙሉ ሰላምና መረጋጋት ነበር። ከነሐሴ 28 2014 ዓ.ም ያ ማለት ምንድን ነው? እስከ ጥቅምት 23 2015 ዓ.ም ማለት ነው። እንግዲህ አሁን የነገርኳችሁ። ከዛ ከጥቅምት 23 2015 ዓ.ም የደቡብ አፍሪካው ስምምነት ከተፈረመ በኋላ እስከ ሚያዝያ 20 2015 ዓ.ም ድረስ በአማራ ክልል በጎንደር፣ በጎጃም፣ በወሎ፣ በሸዋ በነ ጠለምትም በነ ራያም በነ ወልቃይት ጠገዴም ፍጹም የሆነ ሰላማዊ የሆነ መረጋጋት የነበረበት ሁኔታ የነበረው። በተለይ በዚህ ወቅት ከደቡብ አፍሪካ ስምምነት በኋላ ህወሓትን ለመዋጋት ነፍጥ ያነሱ የታጠቁ ክተት በማወጁ መንግስትም ክተት በማወጁ ህዝቡም ደህንነቱን ህልውናውን መጠበቅ ስላለበት ወደ ነፍጥ በማወጅ ወደዛ የሄዱ ሰዎች በሙሉ ያው ጦርነቱን በማሸነፍ ሰላም መጣ በሚል ወደ ቤታቸው ወደ ቅያቸው የተመለሱበት ሁኔታ ነው ያለው። እና በአማራ ክልል ምንም አይነት በሁሉም ቦታዎች በወልቃይት ጠገዴ፣ ካፍታ ሁመራ፣ በጠለምት፣ በራያ፣ በሰሜን ጎንደር፣ በምዕራብ ጎንደር፣ በምናምን፣ በጎጃም፣ በወሎ፣ በሸዋ በሁሉም ቦታዎች ፍጹም የሆነ ሰላማዊ የሆነ ሁኔታ ነው የነበረው። እዚህ ጋር አንድ ካርታ ባሳያችሁ አድማጮቼ፣ ተመልካቾቼ፣ እዚህ ጋር የምታዩት እንግዲህ ከሁመራ ተነስተን ደብረ ብርሃን ለመሄድ ነው። ከሁመራ ተነስተን ደብረ ብርሃን ለመሄድ ወደ 1000 ምናምን ኪሎ ሜትር፣ ወደ 20 ሰዓት የሚሆን መንገድ በመኪና 1000 ምናምን ኪሎ ሜትር ነው። ይሄ እንግዲህ ይሄን መንገድ የምወስድላችሁ ከሁመራ በዳንሻ በምናምን ተደርጎ ወደ ጎንደር ከተማ ተገብቶ ከጎንደር ከተማ ወደ ታች ወደ እንፍራዝ ወሮታ ተብሎ ከዛ አዲስ ዘመን ወሮታ ተብሎ ወሮታ ላይ ወደ ምስራቅ ወደ ደብረ ታቦር በመታጠፍ ከደብረ ታቦር ጋሳ፣ ጋይን፣ ነፋስ መውጫ፣ ደብረ ደቢጥ ምናምን እየተባለ ወልዲያ ይደረሳል። ከወልዲያ ደግሞ ወደ ታች በዋናው መንገድ ማለት ነው፣ አዲስ አበባ ትግራይ በሚወስደው በዋናው መንገድ ወደ ደሴ ከሚሴ ምናምን ተብሎ ደብረ ብርሃን ይገባል። በሸዋሮቢት በደብረ ሲና ተደርጎ ደብረ ብርሃን ይገባል። እንግዲህ ከሁመራ ተነስቶ ደብረ ብርሃን እስኪገባ ድረስ ወደ 1100 ኪሎ ሜትር ማለት ይቻላል። ከዛ ደብረ ብርሃንንም ተውት አድማጮች፣ ደብረ ብርሃንንም አልፈን ወደ አዲስ አበባ በምንሄድበት ጊዜ እነ ጫጫ ምናምንን አልፋችሁ ልክ የኦሮሚያ ክልል ድንበር ላይ ስንደርስ፣ የኦሮሚያ ክልል ላይ ድንበር ላይ ስንደርስ 1100 ኪሎ ሜትር ነዳን ማለት ነው ከሁመራ ተነስተን። እንግዲህ ተመልከቱ፣ ይሄ ሁሉ በምንነዳበት ጊዜ በአማራ ክልል ውስጥ ነው የምንነዳው። 1100 ኪሎ ሜትር የ20 ሰዓት መንገድ በምንነዳበት ጊዜ አድማጮቻችን፣ ተመልካቾቻችን፣ ከአንድ ዓመት በፊት ከሚያዝያ 20 2015 ዓ.ም. በፊት አንድም ኬላ የለም፣ አንድም ፍተሻ የለም፣ ችግር የለም። እንደፈለጋችሁ መንቀሳቀስ ትችሉ ነበር። እንደዛ ነው የነበረው። እንግዲህ ያን ያህል የአማራ ክልል የአማራ ክፍለ ሀገር ሰላምና መረጋጋት የሰፈነበት፣ ጸጥታ የሰፈነበት፣ ምንም አይነት የጸጥታም የችግርም የሌለበት አካባቢ ነው የነበረው። እንደዚህ አይነት አካባቢ ነው የነበረው። ይህን ካርታ ደግሞ ሳሳያችሁ እዚህ ጋር ከደብረ ብርሃን ወደ አዲስ አበባ የሚወስደው መንገድ ነው። ቅድም እንግዲህ የነገርኳችሁ ምንድን ነው፣ ወደ 1100 ኪሎ ሜትር ስንነዳ ምንም አይነት ችግር የለም ብያለሁ። እዚህ ጋር ወደ 2 ሰዓት ወደ 130 ኪሎ ሜትር፣ ከደብረ ብርሃን አዲስ አበባ 130 ኪሎ ሜትር ነው እና ከደብረ ብርሃን ወረድ ብለን ደግሞ ወደ ነጫጫ በምንመጣበት ጊዜ ወደ 79 ኪሎ ሜትር ብቻ ነው ያለው። ከኦሮሚያ ድንበር በኦሮሞና በአማራ ክልል ድንበር ተነስተን አዲስ አበባ እስክንመጣ ድረስ ወደ 79 ኪሎ ሜትር ነው። እና አድማጮቻችን፣ ተመልካቾቻችን፣ ሌላ ደግሞ የምጨምርላችሁ ምንድን ነው፣ በዚህ መስመር በሙሉ ከደብረ ብርሃን ስንሄድ ትንሽ ሄደን ጫጫን አልፈን ያው ኦሮሞ ክልል እንገባለን። ኦሮሞ ክልል ከገባን በኋላ ሁለት ጊዜ አማራ ክልል ይገባል። በዚህ መንገድ ላይ ሁሉም ነገር በኦሮሞ ክልል ውስጥ አይደለም የሚያልፉ። ሁለት ጊዜ ወደ ሸኖ ከመግባታችሁ በፊት አማራ ክልል ይገባል። ወደ አንድ 7 ኪሎ ሜትር አማራ ክልል ውስጥ ነው ይሄ መንገድ ያለው። ከዛ ሸኖ ይገባል። ሸኖ ራሷ ዙሪያዋን ነው እንጂ ወደ ኦሮሞ ክልል እንድትገባ የተደረገችው። ሸኖ ውስጥ አብዛኛው አማርኛ ተናጋሪ ነው። ግን ያው ኦሮሚያ ተናጋሪዎች ትንሽ አሉ ስለተባለ ሸኖን ቆርጠው ሸኖን ወደ ኦሮሞ ክልል ከተቱት። ግን አማራ ክልል ውስጥ ነው። ለ8 ለ7 ኪሎ ሜትር አማራ ክልል ይገባል። ከዛ ሸኖን ደግሞ ካለፍን በኋላ እንደገና ወደ ቡልጋ ምናምን አካባቢ አማራ ክልል ይገባና አለልቱ እስኪደረስ ድረስ አማራ ክልል ይገባል። ስለዚህ በዚህ ጊዜ ውስጥ አማራ ክልል ውስጥ 7 ኪሎ ሜትር 7 ኪሎ ሜትር ወደ 14 ኪሎ ሜትር አማራ ክልል ውስጥ፣ እሱን ደግሞ ከ79 ኪሎ ሜትር ስንከት ወደ 60 ምናምን ኪሎ ሜትር ማለት እና አድማጮቼ፣ ተመልካቾቼ፣ በአማራ ክልል 1000 ኪሎ ሜትር እየተነዳ ሰላምና መረጋጋት ኬላ የለ ፍተሻ የለ ባለበት ሁኔታ 60 ምናምን ኪሎ ሜትር በኦሮሞ ክልል ውስጥ በምንነዳበት ጊዜ አንዳንዴ ከ10 በላይ ኬላዎችና ፍተሻዎች ያሉበት ሁኔታ ነው ያሉ። አድማጮቼ፣ ተመልካቾቼ፣ እንግዲህ ያለውን ልዩነቱን ነው የምነግራችሁ። ያለውን ልዩነት በኦሮሞ ክልል እና በአማራ ክልል መካከል ያለውን ልዩነት ነው የምነግራችሁ። ያን ያህል የአማራ ክልል አስተማማኝ የሆነ ሰላምና መረጋጋት የነበረበት ቦታ ነበረ ከ2015 ዓ.ም. በፊት። ከዛ በኋላ ምን ሆነ? አድማጮች፣ ተመልካቾች፣ እስቲ ብርሃኑ ጁላ፣ ፊልድ ማርሻል ብርሃኑ ጁላ ከአንድ ዓመት በፊት የተናገሩትን፣ ፋኖን በተመለከተ የተናገሩትን ልጋብዛችሁ፣ ተከታተሉ።
የተሰዋም አለ። ግን ይሄ ኃይል ልዩ ኃይሉ እንኳን ክልል ነው የክልል መንግስት በጀት መድቦ አሰራር የተወሰነም ቢሆን አሰራር አስቀምጦ አመራር መድቦ ያቋቋመው ነው።
እንግዲህ ፋኖን ማለታቸው።
ህገ መንግስቱ ላይ ስለሌለ ነው እንጂ ያቋቋመው ነው። ባለቤት አለው። ፋኖ ባለቤት የለውም። ባለቤቱ ጽንፈኛው ነው።
ፋኖ ባለቤት የለውም፣ ባለቤቱ ጽንፈኛ ነው ነው የሚሉት።
አገሬን አድናለሁ ብሎ የወጣ ፋኖ ጠምዝዘው ወስደውታል። ወስደው አሁን በየቦታው የጸጥታ ስጋት ሆኗል። መልሶ ሰራዊታችንን መውጋት ጀምሯል። ጥይት የሰጠውን አልፎ አልፎም ያስታጠቀውን
ባለ አምስት ኮከብ ጀነራል ናቸው እንግዲህ እዚህ ጋር የምታዩት አራት
የመከላከያ ሰራዊት ወገኔ ነው ብሎ ያስጠጋውን የመከላከያ ሰራዊት መውጋት ጀምሯል። ማዋረድ ጀምሯል። ይሄ የተጠለፈ ኃይል ነው። ባለቤቱ ክልል አይደለም። ባለቤቱ ፌዴራል አይደለም። ባለቤቱ መከላከያ አይደለም። ከፍተኛ የሆነ ስርዓት አልበኝነት ነግሷል። ሰው በየቦታው ይገደላል፣ ይደፈራል፣ ሴቶች ይደፈራሉ፣ ገንዘብ ይዘረፋል፣ መንገድ ይዘጋል፣ ኬላ ይቀረጣል። ፉከራው አደንቋሪ ነው፣ አደንቋሪ ነው። ለክልሉ መዋቅር ያስፈራራል። የክልሉ መዋቅር አንዱ paralyze ያደረገው ይሄ አደረጃጀት ነው። ይሄ አደረጃጀት ደግሞ የክልሉ መዋቅር paralyze አድርጎ ተብሎ ክልል ተልኮ ተሰጥቶት የተሰማራ ነው። ምንድን ነው የአማራ ብልጽግና የሚባል ሪሙቭ መደረግ አለበት። በእኛ መተካት አለበት። ከተተካ በኋላ ከፌዴራል ጋር እንገጥማለን ተብሎ ተልኮ የተሰጠው ነው። ይሄ ኃይልም እያፈረስነው ነው፣ እያፈረስነው ነው። በአብዛኛው ፈርሰዋል። የተወሰነ የቀረ ቋጠሮ አለ፣ እሱም እናፈርሳለን። ይህን ካደረግን ክልሎቹ የልማት ስራ ሊሰሩ እድል ይፈጥርላቸዋል።
ይህን እንግዲህ የተናገሩት ፊልድ ማርሻል ብርሃኑ ጁላ ነው የተናገረው። አድማጮቻችን፣ ተመልካቾቻችን፣ ከሚያዝያ 20 2015 ዓ.ም. በፊት የተናገረው ነው። በተለይ የአማራ ክልልን የአማራ ልዩ ኃይል የለም ፈርሷል ብለው ህገወጥ በሆነ መንገድ የአማራ ልዩ ኃይልን ያቋቋመው የአማራ ክልል ምክር ቤት ነው። ከምክር ቤቱ ፈቃድና ውሳኔ ውጪ በጀብደኝነት የጠቅላይ ሚኒስትር አብይ አህመድ አገዛዝ የአማራ ልዩ ኃይልን ካፈረሰ በኋላ ፋኖን ትጥቅ እናስፈታለን በሚል በፋኖ ላይ እንቅስቃሴ ለመጀመር በተዘጋጁ ጊዜ ነው ይህን እያደረጉ ያሉት። እና ምንድን ነው የሚሉት? ፋኖን አፈርሰነዋል፣ እናፈራርሰዋለን፣ የተወሰኑ አሉ እየለቃቀምን በቃ ልክ እናስገባቸዋለን የሚል አስተያየት ነው ብርሃኑ ጁላ እዚህ ጋር የተናገረው። እና ምንድን ነው የሚለው? ፋኖ ባለቤት የለውም ነው የሚለው። ባለቤት የለውም ነው። የፋኖ ባለቤት ህዝብ ነው። የፋኖ ባለቤት ህዝብ ነው። ምናልባት ይህንን ካላወቁ በዚህ አጋጣሚ ለብርሃኑ ጁላም ለሌሎች ጀነራሎቻቸውም ጓደኞቻቸውም መንገር እፈልጋለሁ። የፋኖ ባለቤት ህዝብ ነው። ፋኖ ባለቤት የለውም፣ ባለቤቱ ጽንፈኛው ነው ብሎ ብርሃኑ ጁላ የተናገረው ግን አይደለም። የፋኖ ባለቤት ህዝብ ነው እና የጸጥታ ስጋት ሆኗል የሚል አስተያየት ሰጥቷል። ሰራዊታችንን መውጋት ጀምሯል የሚል አስተያየት ሰጥቷል። ይሄ ውሸት ነው። ፋኖ እንደውም ለመከላከያ ክብር ያለው፣ ለመከላከያ ትልቅ respect ያለው እንደሆነ ነው ብዙዎቻችን የምናውቀው። በህወሓት ጦርነት ጊዜ ከመከላከያ ጋር አብሮ ሲዋጋ እንደነበረ ነው ይህንን የማውቀው። ይህንንም ደግሞ በበርካታ የመከላከያ ሰራዊት አባላት መከላከያን ጥለው ለእነ አብይ አህመድ አንታዘዝም ብለው ፋኖን የተቀላቀሉ ኮሎኔሎች፣ ሻለቃዎች፣ ሻምበሎች የሚናገሩት ነገር ነው። ከኛ ጋር አብሮ የኖረ፣ ከኛ ጋር አብሮ የታገለ፣ ከኛ ጋር አብሮ የተዋጋን ኃይል እንዴት እንዋጋለን በሚል አብዛኛው የመከላከያ ሰራዊት አባላት ፋኖን የተቀላቀሉበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ እና ሰራዊታችንን መውጋት ጀምረዋል ሲል ብርሃኑ ጁላ የተናገረው ውሸት ነው። ከፍተኛ የሆነ ስርዓት አልበኝነት በአማራ ክልል ተከስቷል ነው የሚለው። ቅድም እንደነገርኳችሁ ከሁመራ ተነስቶ ኦሮሚያ ክልል ደብረ ሊባኖስ፣ ደብረ ብርሃንን አልፈን ከ1000 በላይ ኪሎ ሜትር ያለምንም ችግር ሰው መጓዝ የሚችልበት ሁኔታ ነው የነበረው። ምንም አይነት የጸጥታም የአለመረጋጋትም ችግር በአማራ ክልል አልነበረም። በአንጻሩ ግን በኦሮሞ ክልል የ60 ኪሎ ሜትር መንገድ ለመሄድ 10፣ 5፣ 6 ኬላ ፍተሻዎች ነው የነበሩት። ፍተሻዎች ደግሞ የኦሮሚያ ልዩ ኃይሎች እነዚህ የሚፈትሹት ምንድን ነው የሚያደርጉት? ችግር ያለበትን ሰው ወይም ስጋት የሆነን ሰው መፈለግ ሳይሆን ህዝቡን መዝረፍ ነበር ስራቸው። ህዝቡን መዝረፍ ነበር ስራቸው። ኪስ ኪስ ይከታሉ፣ ገንዘብ መውሰድ ነበር ስራቸው።
እዛ አካባቢ ደግሞ መታወቂያ እያዩ አማራ ነው የሚባለውን ወደ አዲስ አበባ እንዳይገባ ማገድ ነበር ስራቸው። ህዝብን ማንገላታት ነበር ስራቸው። እንደዚሁም በኦሮሞ ክልል ብዙዎቻችሁ እንደምታውቁት የ17 የደምቢዶሎ ተማሪዎች መታገታቸውን፣ ባንኮች ሲዘረፉ እንደነበረ፣ ብዙ ችግር እንደነበረ ሁላችሁም ታውቃላችሁ። እና የጸጥታ ችግር ያለው ሌላ ቦታ ሆኖ የአማራ ክልል የጸጥታ ከፍተኛ የሆነ ስርዓት አልበኝነት አለ በሚል ፍጹም ውሸት የሆነ አስተያየት ነው ጠቅላይ እንትን ብርሃኑ ጁላ የሰጠው። ሰው በየቦታው ይገደላል ብለዋል። ሴቶች ይደፈራሉ፣ ገንዘብ ይዘረፋል፣ የክልሉ የሚል አስተያየት ነው ብርሃኑ ጁላ የሰጠው። የክልሉን መዋቅር paralyzed አድርገዋል ብለዋል። ይሄ እዚህ ላይ እውነት ተናግሯል። እዚህ ላይ ብርሃኑ ጁላ እውነት ነው የተናገረው። ፋኖዎች የክልሉን መዋቅር ምን አድርገውታል? Paralyze አድርገውታል። እና ይሄ እንግዲህ ብርሃኑ ጁላ የተናገረው ነው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ከአንድ ዓመት በፊት ሲናገሩት የነበረው ነገር ነው። እና ምንድን ነው ይሄ የፋኖ ኃይል የሚሉት፣ እንግዲህ ይሄ ኃይል የሚሉት፣ የጽንፈኛው የሚሉት አፍርሰነዋል፣ እያፈራረስነው ነው። የተወሰነ የተቋጠረ ነገር አለ፣ እሱንም በቅርብ ጊዜ ውስጥ እናስተካክለዋለን የሚል ንግግር ነው ብርሃኑ ጁላ የተናገረው። ሌላም እንደዚሁ በሌላ ክሊፕ የተናገረው ነገር አለ። ፋኖችን ትጥቃቸውን ብቻ ሳይሆን ቀበቷቸውንም እናስፈታቸዋለን፣ በአጭር ጊዜ ውስጥ እናስፈታቸዋለን ብሎ ሲናገር እንደነበረ ሁላችሁም የምታስታውሱት ነው። እንግዲህ ብርሃኑ ጁላ ማለት የጠቅላይ የአገሪቷ የጦር ኃይሎች የኤታማዦር ሹም ማለት ነው። አሁን ደግሞ የአገሪቷ የጦር ኃይሎች ምክትል የኤታማዦር ሹም ጀነራል አበባው ታደሰ ደግሞ ምንድን ነበር ከአንድ ዓመት በፊት ይል የነበረው የሚለውን እንመልከት።
ያሉት ፈተናዎች ሁለት ናቸው። አንደኛው ፈተና ኢትዮጵያውያኖች ለሁላችን የሚበቃ ትልቅ አገር እንዳለን ግልጽ ነው። ተከባብረን መኖር እንችላለን። አንዱ ከዘር የሚመጣ ዘርን መነሻ አድርጎ በጉልበት ስልጣን ይይዛለሁ፣ መንገድ በመዝጋት ስልጣን ይይዛለሁ፣ ህዝብን በማሳመፅ ስልጣን ይይዛለሁ። ይሄ በፍጹም ኢትዮጵያ ውስጥ አይፈቀድም። ኢትዮጵያ ውስጥ የሚፈቀደው አንድና አንድ ብቻ ነው፣ ስልጣን ለመያዝ። ስልጣን ለመያዝ የሚፈቀደው ደግሞ የኢትዮጵያ ህዝብ ይመራኛል ያለውን 11 ሰዓት ተሰልፎ እንደመረጠው ጊዜው ሲደርስ 11 ሰዓት ተሰልፎ ማውረድ ብቻ ነው የሱ ስራ። ከዚህ ውጭ ግን በፍጹም ኢትዮጵያ ውስጥ በጉልበት አይሆንም። ስልጣን በጉልበት አይገኝም። ትልቅ አገር ነው የያዝነው። ስርዓት አለው፣ ህግ አለው። በህግ መሰረት መሄድ መቻል አለብን። እነዚህን ስርዓት ለማስያዝ በሁለት መንገድ እንሄዳለን። አንደኛው ቅድም እንደገለጽኩት ሰላማዊ በሆነው መንገድ ወንድሞቻችን ስለሆኑ በሰላም ቁጭ ብለን የሀገራችን ችግር በጋራ ፈትተን መሄድ አለብን። በታጠቀ የኛ የወታደሮቹና የጸጥታ ኃይሉ ስራ ግን ፖለቲከኛው ጊዜ አግኝቶ በሰላም ቁጭ ብሎ የሀገሩ ጉዳይ ላይ እንዲወያይ ሰላም መፍጠር አለብን። ሰላም ለማፍጠር ግን በዚህ ድርጅት፣ በዚህ የታጠቀ ኃይል፣ በዚህ አስፈራርቼ፣ በዚህ እንደዚህ መጥቼ የሚባለው ነገር ግን አይሰራም። ይሄንን እንደማይሰራ በሰላም ማሳየት አለብን። የሚደራደር አካል አለ፣ ተደራድሮ አገሩ ላይ ቁጭ ብሎ አገሩ የሚመስለውን ሀሳብ የሚመስለውን ነገር በጠረጴዛ ዙሪያ ላይ መነጋገር መቻል አለበት። አይ ይሄ ነገር አያዋጣኝም በጉልበት ነው የምመጣ ካለ ደግሞ ከሰሜኑ ጦርነት መማር ካልቻለ በደንብ አድርገን እናስተምረዋለን። በጉልበት አይሆንም፣ አይፈቀድም። ስለማይፈቀድ ይሄ አይቻልም። ይሄ ለማንኛውም ነው፣ በአራቱም ማዕዘን ለሚነሳ የታጠቀ ኃይል አይቻልም።
አሁን ላይ እንግዲህ
እሺ፣ እንግዲህ ይሄ እንግዲህ ጀነራል አበባው ታደሰ ነው። ከሰሜኑ ጦርነት መማር ካልቻለ እናስተምራቸዋለን በጉልበት የሚል ነው። ይህንን እንግዲህ የተናገረው ጀነራሉ ከአንድ ዓመት በፊት ለፋኖች ነው የተናገረው። ለፋኖች በጉልበት እናስተምራቸዋለን፣ ልክ እናስገባቸዋለን፣ መስመር እናስይዛቸዋለን የሚል ዛቻ ነው ምክትል ኤታማዦር ሹሙ አበባው ታደሰ የተናገረው። እዚህ ጋር ምንድን ነው የሚለው? በሰላማዊ በሆነ መንገድ ነው ነገሮች መፈታት ያለባቸው የሚል ነገር ነው የሚናገረው። እና ይህንን በሚናገርበት ጊዜ ጀነራል አበባው አንደኛ ህገ መንግስቱን ነው የሚጠቅሰው። አንደኛ አድማጮቻችን፣ ተመልካቾቻችን፣ ይሄ አሁን ጀነራል አበባው አስከብረዋለሁ ብሎ የሚለው ህገ መንግስት በጉልበት የተጫነ፣ በህወሓትና በOLF በጉልበት የተጫነ፣ ህዝብ ያልፈለገው፣ ህዝብ ያልመረጠበት፣ ህዝብ ያልመከረበት የአሸናፊዎች ህገ መንግስት መሆኑንም አንደኛ የረሳ ይመስላል አበባው ታደሰ። የአማራው ማህበረሰብ እየታገለ ያለው አንዱ ይሄንን ህገ መንግስት መሆኑን የረሳ ይመስላል። ስለዚህ ህገ መንግስቱ ህገ መንግስቱ የሚል ንግግር ያበዛል አንደኛ። ሁለተኛ የኢትዮጵያ ህዝብ 11 ሰዓት ቆሞ መርጧል፣ በምርጫ ነው መንግስት መለወጥ የሚቻለው ብሏል። እዚህም ጋር አሁን ጀነራል አበባው አንድ የሳተው ስራ አብይ አህመድ እንዳልተመረጠ፣ በአብይ አህመድ ተመረጥኩ ያለበት ምርጫ የጨረባ ምርጫ መሆኑንም እዚህ ጋር የዘነጋ ይመስላል። በኦሮሞ ክልል የብልጽግና ፓርቲ ብቻ ተወዳድሮ ባለበት፣ ይቅርታ፣ በኦሮሞ ክልል፣ ይቅርታ፣ በኦሮሞ ክልል የብልጽግና ፓርቲ ብቻ ተወዳድሮ ባለበት፣ በአማራ ክልልም ደግሞ ኮሮጆዎች በተሰረቀበት ሁኔታ፣ በደቡብ ክልልም እንደዚሁ ኮሮጆዎች በተሰረቀበት ሁኔታ የብልጽግና መንግስት ተመርጧል፣ ፍትሐዊና ነፃ ምርጫ የተደረገ መስል ተመርጧል ብሎ ማሰቡ ያ ራሱ ሌላ ሁለተኛ ግድፈት ነው። ሶስተኛ ህዝብ በሰላማዊ መንገድ ተቃውሞ ሲያሰማ እንደነበረም ጀነራል አበባው የረሳ ይመስለኛል። ለምሳሌ ባለፉት አምስት ጊዜ የደምቢ ዶሎ ተማሪዎች ታፍነው በነበረበት ጊዜ በመላው የአማራ ክልል በተለያዩ ከተሞች፣ በመላው የአማራ ክፍለ ሀገር ህዝብ በነቂስ ወጥቶ ተቃውሞ አሰምቷል። ልጆቻችንን አምጡ፣ ልጆቻችንን አስፈቱልን በሚል። እንደገና የኦርቶዶክስ ቤተክርስቲያን ላይ ተቃጥቶ በነበረው ችግር፣ በተለይ በኦሮሚያ ክልልም በተለያየ ቦታ የኦርቶዶክስ ቤተክርስቲያናት ሲቃጠሉ ስለነበረ ያንንም በመቃወም በአማራ ክልል እንደዚሁ በሁሉም ቦታዎች ከፍተኛ ተቃውሞ ቀርቧል። ሶስተኛ ደግሞ እንደዚሁ በወለጋ በመተከል እልቂትና ጄኖሳይድ በሚፈጸምበት ጊዜ ያንንም በመቃወም በቃን በሚል በብዙ ቦታዎች እንደዚሁ መጠነ ሰፊ የሆኑ ተቃውሞዎች ተደርጓል። እንደዚሁም በአራተኛ ጊዜ ደግሞ አድማጮቻችን፣ ተመልካቾቻችን፣ አንሞትም አንገደልም በሚል መንገዶችንም በመዝጋት በብዙ ከ46 በላይ የአማራ ክፍለ ሀገር ከተሞች ህዝቡ ሰላማዊ በሆነ መንገድ ተቃውሞውን አሰምቷል። ህዝቡ ሰላማዊ በሆነ መንገድ ተቃውሞውን ለ5 ዓመት መከራውን ችግሩን ሁሉ ችሎ መንግስትን ማክበር አለብን፣ አገር ችግር ውስጥ እንዳትገባ፣ ወደ ትጥቅ ትግል ከሄድን ችግር ውስጥ እንገባለን በሚል ብዙ ጥረት አድርጓል። ነገር ግን ያንን ሁሉ ጀነራል አበባው የተከታተሉ አልመሰለኝም፣ ወይም ደግሞ ወደ ጎን ለማድረግ የፈለገ ይመስላል። ሌላው ደግሞ ህዝብ በምርጫ ብቻ አይደለም ፈቃዱን የሚያሳየው፣ በምንድነው recall ማድረግ ይችላል። በማንኛውም ጊዜ የመረጠውን ሰው ህዝብ ሰላማዊ በሆነ መንገድ ድምፁን በማሰማት ያንን መንግስት አንፈልግም፣ እንደገና ሌላ ምርጫ ይደረግ፣ ምርጫም ብቻ አይደለም፣ ካስፈለገ ሌላ ህገ መንግስት የሚቋቋም ብሎ የማለት መብት አለው ህዝብ። ለምሳሌ በፈረንሳይ ሀገር ውስጥ ወደ አምስት ጊዜ ህገ መንግስት ተቀይሯል እና ከ14 ጊዜ በላይ ህገ መንግስቶች ተሻሽለዋል። ስለዚህ ህዝብ ህገ መንግስት ለህዝብ እንጂ ህዝብ ለህገ መንግስት አይደለም። ስለዚህ ህዝብ በፈለገ ጊዜ ሰላማዊ በሆነ መንገድ ህገ መንግስቱን አልቀበልም ማለት ይችላል። በሰላማዊ መንገድ የመረጠው ደግሞ እንደገና አዲስ ምርጫ እንዲደረግ መጥራት ይችላል። እና የግድ በምርጫ እስኪሆን ድረስ ምንም አይነት ለውጥ፣ የመንግስት ለውጥ አይመጣም ብሎ መናገሩ ያም በራሱ ስህተት ነው። እንግዲህ ይሄ የሚያሳየው አንደኛ ጀነራል አበባው ታደሰ ህዝብ ሲያደርግ የነበረውን ነገር የዘነጋ ይመስላል። እና የአማራ ማህበረሰብ ወደዚህ ወደ ጦርነት የገባው አንደኛ ደረጃ መከላከያን ለመተንኮስ፣ መንግስት ለመገልበጥ በሚል አይደለም። የአማራ ማህበረሰብ ወደ ጦርነት የገባው የያዝከውን መሳሪያ እናስፈታሃለን ተብሎ ነው። በሰላም በሚኖርበት፣ ተረጋግቶ በሚኖርበት የብልጽግና መንግስት፣ የአብይ አህመድ የብልጽግና መንግስት ችግር ባለበት ሰላም ማምጣት፣ ቀውስ ባለበት መረጋጋት ማምጣትን ሳይሆን ሰላምና መረጋጋት ባለበት ቦታ ቀውስና ግጭት ጠማቂ ስለሆነ በዚህ ምክንያት ትጥቅህን መፍታት አለብህ፣ ጠመንጃህን መፍታት አለብህ ብለው በህልውናው ላይ ስለተነሱ ይሄማ አይሆንም በሚል ለህልውናው ሲል ራሱን ለመከላከል ያደረገው ጦርነት እና ጀነራል አበባው ይህንን ሁሉ እያወቁ ነው እንግዲህ አድማጮቻችን፣ ተመልካቾቻችን፣ ከአንድ ዓመት በፊት የአማራን ማህበረሰብ ፋኖን፣ የአማራ የህዝብ ልጅ የሆነውን ፋኖ ልክ እናስገባለን፣ ህወሓትን ልክ እንዳስገባ እነሱን ልክ እናስገባለን በሚል ሲዝቱ የነበረው። ነገር ግን አድማጮቻችን፣ ተመልካቾቻችን፣ አንድ ዓመት አለፈ። ምንድን ነው አሁን ያለው? ምንድን ነው እየሆነ ያለው? አሁን እየሆነ ያለው ምንድን ነው? እነዚህ ቅድም ያሳየኋችሁ ጀነራሎች የሚመሩት ጦር እየተፍረከረከ፣ በእነሱ ስር ያሉ ጀነራል ወታደሮች፣ ኮሎኔሎች፣ ሻለቃዎች ሁሉ ወደ ወደ ፋኖ እየተቀላቀሉ አሁን ፋኖ ነው የሀገር መከላከያ እየሆነ የመጣ። አድማጮቻችን፣ ተመልካቾቻችን፣ አሁን እነዚህ 200 300 የነበሩት የፋኖ አደረጃጀቶች እየተሰባሰቡ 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 አንድ እየሆኑ እዞች እየመሰረቱ ነው። እና እስካሁን ባለኝ መረጃ የጎጃም ጠቅላይ ግዛት እዝ አለ። የጎንደር ጠቅላይ ግዛት እዝ almost አለ፣ አንድ ሆነዋል። የወሎ ጠቅላይ ግዛት እዝ አለ። ሸዋ ውስጥ ደግሞ ሁለት ጠቅላይ እዞች አሉ። እነዚህም ሁለት እዞች አንድ እንዲሆኑ ንግግሮች እየተደረጉ እንደሆነ መረጃዎች ጠቁሞኛል። ስለዚህ አሁን ባለበት ሁኔታ አምስት እዝ አለ። እና በእያንዳንዱ እዝ በምትሄዱበት ጊዜ አድማጮቻችን፣ ተመልካቾቻችን፣ ለምሳሌ በርካታ ኮሎኔሎች፣ አሁን ለምሳሌ በወሎ እዝ ውስጥ እነ ኮሎኔል ፋንታሁን ሞሀባ፣ እነ ኮሎኔል ሞገስ ዘገየ፣ እነ ኮሎኔል አባ የመሳሰሉ ኮሎኔሎች በብዛት ያሉበት ነው። ወደ ጎጃም ብትሄዱ እነ ኮሎኔል ጌታሁን፣ እነ ኮሎኔል ጋሻው፣ ወደ ሸዋ ብትሄዱ እነ ኮሎኔል ማነገረው፣ እነ ኮሎኔል ብርሃኑ፣ ወደ ጎንደር ብትሄዱ እነ ኮሎኔል ታደሰ እሸቴ፣ እነ ኮሎኔል አሸናፊ፣ በርካታ ኮሎኔሎች ፋኖ ውስጥ ሆነው ፋኖ አሁን መደበኛ አደረጃጀት እየሆነ የመጣበት ሁኔታ ነው ያለው እና ነገሮች ተቀይረው ማለት ነው። እና መከላከያ በአንጻሩ ደግሞ እየፈረካከሰ ነው የመጣው። እነዚህ ሰዎች ከአንድ ዓመት በፊት በጥቂት ጊዜ ውስጥ በ3 ሳምንት ውስጥ ፋኖን እናጠፋለን ብለው ሲዝቱ የነበሩ ናቸው። ህወሓትን፣ ትግራይን፣ ሰሜንን ህወሓትን ልክ እንዳስገባን እነሱንም ልክ እናስገባለን፣ በ3 ሳምንት ውስጥ ሱሪያቸውን ትጥቃቸውን ብቻ ሳይሆን ቀበቷቸውን እናስፈታለን ተብሎ ሲዛት ነበር አድማጮቻችን፣ ተመልካቾቻችን። ነገር ግን ያ ሁሉ አልፎ ይኸው አሁን አንድ ዓመት አለፈው። አሁን ምንድን ነው? አሁን ወሬው ምንድን ነው? ይሄ አሁን እነ ብርሃኑ ጁላ እነ አበባው ታደሰ ስላልቻሉ፣ በቃ ጦርነቱንም ውጊያውንም እየተሸነፉ ስለሆነ ያለው አሁን ብዙ ነገሮች መልክ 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 እየያዙ የመጡበት ሁኔታ ነው ያለው እና ፋኖ እያሸነፈ አገዛዙም እየተሸነፈ ያለበት ሁኔታ ነው ያለው። ከዚህ በኋላ ምንድን ነው የሚሆነው? እንዴት ነው ሊቀጥል የሚችለው? እንግዲህ ወደፊት የምናየው ይሆናል። ግን አሁን መረጃዎች እንደሚጠቁሙት የአማራ አደረጃጀቶች፣ የፋኖ አደረጃጀቶች አሁን አምስት እዝ ሆነዋል። ከአምስት እዝ ወደ አንድ እዝ፣ ወደ አንድ የአማራ ክፍለ ሀገር command ከተቀየሩ ነገሮች በቅንጅት፣ በትብብር፣ በቃ በስትራቴጂ ስለሚንቀሳቀሱ የአራት ኪሎ ያለው የአብይ አህመድ አገዛዝ መጨረሻ እንደሚሆን፣ በቅርብ ጊዜ ውስጥ የአብይ አህመድ አገዛዝ መጨረሻ እንደሚሆን ብዙዎቹ እየተናገሩ ያለበት ሁኔታ ነው ያለው። አሁን ቁልፉ ሸዋ ላይ ነው እየተሰራ ያለው። ሸዋ ያሉ ሁለት እዞች አንድ ከሆኑ ከዛ በኋላ የሸዋ፣ የጎጃም፣ የወሎ፣ የጎንደር እዞች እነሱ የተውጣጣ ደግሞ አንድ የአማራ ክልል command ይኖራል እና ያ በሚሆንበት ጊዜ በተቀናጀ መልኩ ነገሮች መልክ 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 ይይዛሉ እና በዚህ መልኩ የዘረኛው አገዛዝ ፍጻሜ እየተቃረበ ነው ማለት ነው። እንግዲህ አድማጮቻችን፣ ለዛሬ ያዘጋጀሁላችሁ ዝግጅት ይህን ይመስላል። ጀነራል አበባው ታደሰ፣ ብርሃኑ ጁላና ፋኖ በሚል ርዕስ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ እስክንገናኝ ደህና ሁኑ።